ሰላም ሰላም ውድ የነጭ ሳር ሚዲያ ተከታታዮች እንደምን ቆያችሁ? ዛሬም እንደተለመደው ውሳኔ በተሰኘው ነው የመጣሁኝ። አሁን ወደ ትዕይንቱ እገባለሁኝ። እስከ መጨረሻው አብራችሁን ቆዩ። ጉቹሉ የተኮሰበትን ሰው ለይቶ ከወጣ በኋላ ኦክታይም ይህ ያመጣኸው ሰው እግሩ ላይ እንዳንተ አይነት ተመሳሳይ ቁስል ነበረው አይደል ኤርታን ይለዋል። ኤርታን ደነገጠ። ምክንያቱም ያመጣው ሰው እግሩ ላይ ምንም አይነት ቁስል የለውም። ጉችሉና ሳባሽ በር ላይ ጣቢያው በር ላይ እያወሩ ነው። በጣም ይጨቃጨቃሉ። ጉችሉ ይህ ሰው በፍጹም እኛ ላይ ጥቃት አላደረሰም እያለ እየነገራት ነው ለቡርጁ። ቡርጁም ደግሞ እዛ አካባቢ ያለ ካሜራ ላይ ልክ እኔ ወደ ቤቴ ስገባ አካባቢው ላይ የነበረው ሰው እሱ ነው፣ ፊልሙን አይቼዋለሁ እያለችው ነው። ከዚያ ቡችሉ ምን ይላታል? እኔ እኮ ሰውየውን አቁስየዋለሁ ይላታል። የዚህኔ ቡርጁ ሮጣ ወደ ውስጥ ትገባለች። ኤርታንም ቀድሟት እንግዲህ እየገባ ነበርና እግሩ ቁስለቱ እየደማበት እየተንጠባጠበ ነው እየሄደ የነበረው። ቡርጁም መንገድ ላይ ደረጃዎቹ ላይ ደም ስታይ በእጁ አነሳችና ደም መሆኑን አረጋገጠች። ከዚያ ወዲያ ወደ ታሰረው ወደ ተጠርጣሪው ሄደች። ስትሄድ ተጠርጣሪው ሽምቅቅ ብሎ ቁጭ ብሏል። እዚያ ያለውን ጠባቂ ቁልፍ ስጠኝ ትለዋለች። ሲርበተበት ጠባቂው ቁልፉን ቶሎ ሊሰጣት ስላልቻለ ሄዳ ራሷ ትወስድና ትገባና ተነስ አለችው። ወደ እኔና ተጠጋኝ። ዝም አለ፣ መልስ አልሰጠም ተጠርጣሪው። ሁለተኛው በር ተከፈተ። ቡርጁ ከፍታ ገባች። ተጠርጣሪውም ሆነ ብዬ አላረኩም officer ይቅር በይኝ ይላታል። አትፍራ፣ እኔ ምንም አላረግህም። እግርህን አሳየኝ አሳየኝ አልኩህ። ገልጦ አሳያት። ታሽጓል እግሩ። መች ነው ይህ የሆነው? በዚያ ምሽት። የምን ምሽት? ያ ምሽት ሲል ጠባቂው ተጠርጣሪውን ሲጠብቅ የነበረው ፖሊስ ምን ይላታል? ሁሉም ነገር ደህና ከሆነ ሲላት፣ ደህና ቢሆን ኖሮ ደህና ነው ልህ ነበር አለችው በንዴት። አንሳው እስኪ ላዩ ላይ የታሸገውን አንሳው አለችው። ዙር አሳየኝ። ቡርጁ ልክ ቁስሉን እንዳየች ወጥታ ሄደች። ኤርታንም ልክ ቡርጁ ስትሄድ ከጎኑ ካለው ክፍል ወጣ ሹክክ ብሎ ጠባቂውን ውጣ ብሎት ተጠርጣሪው ጋር ሄደ። Officer በዚህ አልተስማማንም እኮ ይለዋል ተጠርጣሪው። ወደዚህ ተለውጧል እንግዲህ እያመመኝ ነው መቆም አልቻልኩም officer። ሲከፈል ይተውሃል ደህና ትሆናለህ እሺ ብሎ ዝቅ ብሎ ቁስሉ ላይ ከታሰረው ፋሻ ጨርቅ ያነሳና የወጋበትን ቢላ አጽድቶ ትቶት ይወጣል። ቡርጁም እነ ሳቫሽ ጋር ተመለሰች። ቡጁሉ ብድግ ብሎ አላት። ቡጁሉ የወጋው ቁስል እንዳለበት ሰውየው ምልክት ትሰጠዋለች። እንዴት ሊሆን ይችላል? አላውቅም አለችው። ወንድሜ እምላለሁ ይህ ሰው አይደለም። ይህ ሰው ድሃ ነው፣ ምስኪን ነው። ለዝርዝሩ ብለው እያደረጉ ነው። ይህ ሰው ምስኪን ነው። ና እንሂድ፣ በቃ እዚህ ምንም የምናደርገው ነገር የለም። ና እንሂድ ብሎ ሳባሽ ቡቹሉን ይለዋል። ቡርጁም ከዚህ ጀርባ ያለህበት ይመስልሃል? ያገኘው ነገር የለም አለችው ሳባሽን። ሳባሽን ምንም ነገር እንዳላገኘ ነገራት። ወንድሜ ውጭ እጠብቅሃለሁ ብሎ ሳባሽ ይወጣል። ጉቹሉም ስገምት ከዚህ ልንሄድ ነው ይላታል ቡርጁን። ስንገናኝ ሁል ጊዜ ችግር አለ። ተያይዘው ይወጣሉ ደግፋው። መሬም ቡርጁን ለማግኘት ጣቢያ እየመጣች ነው። ሳባሽ ከጣቢያ እየወጣ ነው። ከዚያ ተገናኙ። ሳባሽም በዚህኛው እኔ አልተከተልኩሽም ራስሽ ነሽ የመጣሽው ይላታል። ያን ያህል አትፍራ፣ በአንተ ላይ አልናደድም አለችው። ሳባሽም አባትሽ እንዴት ነው? እየተሻለው ነው፣ ደህና ነው። ወደ ቢሮ የላክሻቸው ኩኪሶች ቀሪዎቹን እንዴት ነው የማገኛቸው? እነሱ በተለየ ሁኔታ የተነደፉ ነበሩ፣ ለምስጋና የተሰሩ አለችው። አሃ ለዛ ነዋ በጣም የጣፈጡት። እና ድጋሚ እንድታመሰግኝኝ ምን ላድርግልሽ? ምድጃውን አታቃጥልብኝ፣ አታግተኝ፣ እናም ፀጉሬንም የማትጎትት ከሆነ በየቀኑ እልክልሃለሁ። ሳባሽም አሁን እንደሰማሁት ከሆነ አስጸያፊ ሰው ነኝ፣ አፍሬያለሁ በእውነት ይላታል። ስለወደድከው ደስ ብሎኛል። ጉቹሉና ቡርቹ ከውስጥ ሲወጡ ታያቸዋለች። መሬምም ምን ሆነ ነው? በመጨረሻም የሆነ ሰው አሰበልኝ አመሰግናለሁ ይላታል። ጉቹሉ ደህና ነህ? እንዴት ተፈጠረ? ወድቄ ነው፣ ጥቁር አደጋ ነው ይላታል። መሬምም ፈጣሪ ይማርህ አመሰግናለሁ። ቡርጁም መሬም ምን ተፈጠረ አለቻት። የሆነ ነገር ልጠይቅሽ ነበር የመጣሁት። እሺ ነይ ብላ ወደ ውስጥ ይዛት ልገባ ስትል ሳባሽ እንገናኛለን ግን ሲል መሬም ዞር ትልና ባንገናኝ ሁሉም ሰው ደስተኛ የሚሆን ይመስለኛል አለችው። ቡርጁም ካልተገናኘን ማንም በጥይት አይመታም ወይም አይጎዳም፣ ግን ሁል ጊዜ ዝናብ አለ እኮ። ቡርጁም ምን ስትለው ግጥሞቹ ብሎ ይሄዳል። እነሱም ይገባሉ። እነ መሬም ቡርጁ ቢሮ ደርሰዋል። አንድ ነገር ልጠይቅሽ ነበር። የአንገት ጌጥ እንደነበረኝ ታውቂያለሽ። ከሆስፒታል ስወጣ እንደ ተቀማጭ አድርገሽ ገንዘብ ከፍለሽ ያስወጣሽኝ አለቻት። ቡርጁም አውጥታ ሰጠቻት። ተቀመጠበት ወስደሽ ነው ስትላት መሬም እንዲቀመጥ አልሰጠሁም ግን ብሩ ብላ ሄዳ አቀፈቻት። መሬም ጥሩ ሰው ነሽ፣ የሸጡት መስሎኝ ነበር፣ ልነግርሽ ይገባ ነበር ግን አላውቅም አለች ቡርጁ። መሬምም ገንዘብ በፖስታ አስቀመጠችላት። እባክሽ አታስቂኝ። አይደለም አንቺ ትልቅ ውለታ ውለሽልኛል አለቻት መሬም። ካልወሰድሽው ቅር ይለኛል። አይሆንም ማሬ ብላ ገንዘቡን መለሰችላት። ለጌጣጌጡ ቤት ሰውዬ ይህን ሰርቼለት ነበር ላመሰግነው፣ ግን ያንቺ ነው ብላ ሰጠቻት። እጅሽን ምን ሆነሽ ነው? እጇ ኤርታን የመታት ቦታ ጠቁሯል፣ አደጋ ነው አለቻት ቡርጁ። መሬምም ጉችሉ አብሮሽ ነበር፣ ሁለታችሁም ተጎድታችኋል ስትላት ቡርጁም ኩኪሱን የበላች በጣም ጣፋጭ ነው አለቻት። መሬምም ጉችሉ ይናገር ነበር፣ ሳባሽ ከለከለው። ሁላችሁም ከኔ ትደብቃላችሁ፣ ስለ እኔ እንደሆነ ግልጽ ነው አለቻት። ለምን እነግርሻለሁ፣ ሁልጊዜ ጠይቄሽ የመለስሽልኝ መች ነው አለች ቡርጁ። ግን የሆነ ሰው በሆነ ምክንያት ሁለታችሁን ጎዳችሁ። ማ እንደሆነ ታውቂያለሽ? መሬምም እንዴት ላውቅ እችላለሁ? ቡርጁም አንቺ የደበቅሽለት ሰው አድርጎት ነው ወይም ምክንያት ሆኗል። ይህ በወንጀሉ ቦታ የተገኘ ማስረጃ ቢሆንም ከማስረጃ ውጭ ሆኗል። ደም ነበረበት። የማን ነው መሬም? መሬምም አላውቅም ብላ ሮጣ ከቢሮ ወጥታ ሄደች። ቡርጁም ሮጣ ተከተለቻት። የት ነው መሬም? የሆነ ነገር ተናገሪ ብላ ተከተለቻት። ሁለት ትኬት እንዲገዙ ንገሯቸው። በመጀመሪያው አውቶቡስ ምሽት ላይ ሳባሽ ጋር የቪዲዮ መልእክት ደረሰው። ሳባሽ ከፍቶ እያየ ነው። ጉጅሉ ምንድን ነው ምንድን ነው ይለዋል። ቆይ እስኪ ቆይ እያለ ቪዲዮውን ከፈተው ሳባሽ። ከዚያ እነ ጉጅሉ ላይ ጥቃት በደረሰ ጊዜ የተቀረጸ ቪዲዮ ነው። ጉጅሉ ይህ በዚያ ምሽት ነው ይለዋል። አንተ የተመታህ ዕለት። ጉጅሉ ስልኩን ተቀበለው እና ማየት ጀመረ። ሪዛ መጣ፣ ስሞቹን አወጣቸው። እኛ ማ እንደሆነ አናውቅም፣ አንተ ጋር ያለውን ዝርዝር ወስደውታል ይለዋል። ሳባሽም አንድ ሰው ያንን ቁልፍ እንዳናገኝ አድርጓል። አባትህ ይሆን ያደረገው? አባቴ የሆነ ነገር ቢፈጠር እንደምሰራ ያውቃል። ከዚህ ነገር ውስጥ እንድወጣ ነው የሚፈልገው። ወንድሜ አሁንም ነገሮች ወደ እሱ ነው የሚወስዱን። አባቴ እሱ ዝርዝር ውስጥ እንዳለ ያውቃል። እናም ለሱ እየተከላከለለት ነው። እናም እኔ ያላወቅኩት ስም አለ ማለት ነው። ሳቫሽ እየተንጎራደደ ነው። እውነት ነው ማለት ነው። ማለቴ ሴቬንጅ እዚያ ስለመገኘቷ አባተ ተጠያቂ ሊሆን ይችላል ይለዋል ጉችሉ። ከሆነ ህይወታችን ለዘላለም ይለወጣል አለው ሳቫሽ። እንዴት አወቅክ ወንድሜ? ከመቼውም ጊዜ በላይ ወደ አባቴ በመቅረብ ቢሮ ምቆይ ከሆነ የተቆጣጠሩኝ ይመስላቸዋል። እነሱ በእኔ ወጥመድ ውስጥ ናቸው፣ ግን አያውቁትም። መሬም ኦክታይ ጋር እሳት ጎርሳ መታለች። የሆነ ሰው የሚጎዳ ከሆነ ነገሮች እንደሚቀየሩ አልነገርኩህም ነበር? ምን ተፈጠረ መሬም? ኦፌሰር ቡርጁ ጉዳት ደርሶባታል። አውቃለሁ። ጉዳዩን ይዤዋለሁ። ያደረገውንም ይዤዋለሁ። እነሱ ከቁልፉ ጋር አያይዘውታል። አግኝተውሃል ኦክታይ። ሁሉም ነገር በእኔ የተነሳ ነው አይደል? ነይ ተመልከች፣ ነይ። እጇን እየጎተተ አካባቢውን እያየ ነው። አየሽው? በመኪና ውስጥ ገብቶ አመለጡ። በእርግጠኝነት ዘራፊዎች ናቸው መሬም። እሱ በቁጥጥር ስር ውሏል አሁን። ኦ መሬም፣ በጣም ታምሜያለሁ። እነዚህ ሁሉ ነገሮች ከእኔ ጋር አንድ ነገር ማድረግ አለባቸው። ይህንን የምታደርጊው አንቺ ስለሆንሽ ታምሜያለሁ። ወቀሳዬ በስህተት ነው። አንተ ንጹሕ ሆነህ እኔ እየወቀስኩ ነው።
ለመሄድ ሰበብ እየፈለግሽ ከሆነ ለአንድ ሰው ንገሪ። ዙሪያሽን አትመልከቺ፣ ሂጂ ንገሪው። ነፃ ትሆኛለሽ። ነፃ እሆናለሁ። ለሳባሽ ደውይ። ሁሉም ነገር እኔ ላይ ይምጣ። እኔ ስለሰራሁት ኃጢአት ብቻ ነው የምከፍለው። ለየትኛው ኃጢአት ኦክታይ? እንደ ጉቦ ለወሰድከው ገንዘብ ወይስ አጎት ቱራን ላይ ላደረግከው ነገር? ከገዳዮች ጋር ያለ ሽርክናስ? የነገርከኝ ውሸትስ? ላደረግከው ነገር ምን መክፈል አስበሃል? አሁን ሁሉም ታውቋል። ከዚህ በፊት የካድከው ሁሉ። አሁን ሂድ ጸልይና ከዚህ በኋላ አትምጣ። ከዚህ ጋር የሚያገናኝ ነገር እንዳለ ካወቅኩና በአንተ የተነሳ የሆነ ሰው ቢጎዳ ቀጥታ ለዳኛው ሄጄ ሁሉንም ነገር እነግረዋለሁ ብላ ቢሮውን ለቃ ትወጣለች። የዚህኔ ኦክታይ ማሰብ ጀመረ። የዛሬው ትዕይንት ይህንን ይመስላል። እስከ መጨረሻው አብራችሁን ስለቆያችሁ ከልብ ከልብ አመሰግናለሁ ተመልካቾቼ። ሰላም ቆዩልኝ። መልካም ቅዳሜና እሁድ። ይህ ነጭ ሳር ሚዲያ ነው። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ አዳዲስ ቪዲዮዎች እንዲደርሳችሁ አድርጉ። ሰላም ቆዩ።